በአዲስ አበባ የአስተዳደር መስሪያ ቤቶች በተፈጸሙ የሙስና ወንጀሎች የተጠረጠሩ 125 ግለሰቦችን በቁጥጥር ስር ማዋሉንና ጉዳያቸውን እያጣራ መሆኑን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ዘጋቢያችን እስክንድር ፍሬው አጠር ያለ ዘገባ አስተላልፎልናል።
የአዲስ አበባ ፖሊስ ኮሚሽን ሰሞኑን እንዳስታወቀው ባለፈው ሳምንት መጨረሻ በቁጥጥር ስር የዋሉት ሰዎች በተለያዩ የከተማዋ የአስተዳደር መስሪያ ቤቶች የሚሰሩ ናቸው። 22ቱ በአመራር ደረጃ የሚገኙ፣ 99ኙ ሰራተኞችና አራቱ ደግሞ ሌሎች ግለሰቦች መሆናቸውንም በመንግስት የመገናኛ ብዙኃን የተጠቀሰው የኮሚሽኑ መግለጫ አመልክቷል። የመንግስትን ቤት ወደ ግለሰቦች እንዲዞር ማድረግ፣ በህገወጥ መንገድ የተሽከርካሪ ሰሌዳ መስጠት፣ በሌሎች ስም መንጃ ፈቃድ መስጠት፣ የመንግስትን ገንዘብ ማጉደል፣ ያለ ጨረታና ከህግና ስርዓት ውጪ ስራዎችን ለግለሰቦች መስጠት ደግሞ ከተጠረጠሩባቸው ወንጀሎች መካከል መሆናቸውን ጠቅሷል። እርምጃው መንግስት ከቅርብ ጊዜ ወዲህ ከጀመራቸው የመልካም አስተዳደርና የጥልቅ ተሃድሶ እንቅስቃሴዎች ጋር የተገናኘ እንደሆነም መግለጫው ጠቁሟል። የመዲናዋ የልማት እንቅስቃሴዎች በሚፈለገው ፍጥነት የህዝቡን እርካታ ሊያመጣ በሚችል አቅጣጫ እንዳይጓዙ የሚያደርጉ እንቅፋቶች መኖራቸውን መግለጫው አስታውሷል። ከእነዚህ እንቅፋቶች መካከል በተለያዩ የመንግስትና የአስተዳደር አካላት በአንዳንድ የመንግስት ሰራተኞች የሚፈጸሙ የሙስና ወንጀሎች ዋነኞቹ እንደሆኑም አስረድቷል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።